والصلاة والسلام على رسول الله وعلى آله وصحبه، أما بعد. قال الإمام المجدد شيخ الإسلام محمد بن عبدالوهاب رحمه الله تعالى في كتابه المسمى كتاب التوحيد، قال: باب ما جاء في التنجيم. قال البخاري في صحيحه: قال قتادة: خلق الله هذه النجوم لثلاث: زينة للسماء، ورجوما للشياطين، وعلامات يهتدى بها، فمن تأول فيها غير ذلك أخطأ وأضاع نصيبه وتكلف ما لا علم له به. انتهى. وكره قتادة تعلم منازل القمر، ولم يرخص ابن عيينة فيه، ذكره حرب عنهما. ورخص في التعلم المنازل أحمد وإسحاق. وعن أبي موسى رضي الله تعالى عنه أنه قال: قال رسول الله صلى الله عليه وسلم: ثلاثة لا يدخلون الجنة: مدمن الخمر، وقاطع الرحم، ومصدق بالسحر. رواه أحمد بن حبان في صحيحه.
بسم الله الرحمن الرحيم، صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين. قال الشيخ محمد بن عبد الوهاب رحمه الله في كتابه المسمى بكتاب التوحيد ይላሉ፣ باب ما جاء في التنجيم በኮከብ ስለመቁጠር የመጣን ይጠቁማል። ተንጂም ማለት ኮከብ ቆጠራ ማለት ነው። ተንጂም ኮከብ ቆጠራ ወይም ደግሞ በኮከብ ስለ ኮከብ በኮከብ ላይ ስላሉ እውቀቶች የመጣን ይገልጻል፣ ያብራራል። قال البخاري في صحيحه ኢማሙ አልቡኻሪ ሰሂሃቸው ላይ ሙዓለቅ አድርገው ነው ያወሩት። ኪታብ በድእ الخلق የሚለው ኪታብ ላይ باب في النجوم ብለዋል። ሰፍሐ 614 ሰፍሐ ላይ የገለጹት ነው። قال قتادة አሉ፣ ቀታዳ ኢብኑ ዲዓማ ሰዱሲ خلق الله هذه النجوم አለ፣ አላህ Subhanahu Wa Ta'ala ይህችን ከዋክብት ፈጥሯል አሉ። ثلاث ለሶስት ነገር፣ አንደኛው زينة للسماء ለሰማይ ጌጥ አድርጎ፣ لقد زينا السماء الدنيا بمصابيح ሲል እንደተናገረው አላህ Subhanahu Wa Ta'ala፣ እንዲሁም وجعل القمر فيهن نورا ሲል እንደተናገረው ለሰማይ ጌጥ አድርጎ ነው። زيناها للناظرين زيناها للناظرين ሲል እንደተናገረው እንደገለጸው። ሁለተኛው ورجوما للشياطين ለዳቢሎሶች መደብደቢያ ሰይጣኖች መቀጥቀጫ አድርጎ፣ لمن استرق السمع فأتبعه شهاب مبين رجوما للشياطين ሸይጣኖችን ዳቢሎሶችን መደብደቢያ ይመተ መምቻ ነው። ከአንድ ቦታ ወደ አንድ ቦታ የሚዘገዘጉ ሸይጣን የሚመጡ ጂኖችም ምን ብለዋል? وأنا كنا نقعد منها مقاعد للسمع فمن يستمع الآن يجد له شهابا رصدا። ሶስተኛው وعلامات يهتدى بها የሚመሩባት በሷ የሚመሩባት ምልክት ነው። ሰማይ ቅብላ ማወቂያ፣ መንገድ ማወቂያ፣ በሌሊት እንደገና ማብራት አላማት። فمن تأول فيها غير ذلك غير هذه الثلاث ከነዚህ ከሶስቶቹ ውጪ ኮከብ አላት ብሎ የተረጎመ የተነበየ የተናገረ አኽጣ ተሳስቷል። ወአዳዓ ነሲባ ፋንታውንም ጥሏል። ወተከለፈ ማ ላ ዕልመ ለሁ ቢህ በማያውቅበት ቦታ ገብቶ ዋዥቋል። ከለፈ ተድረክርኳል ነው። ማ ላ ዕልመ ለሁ ቢህ በሱ እውቀት በሌለው ነገር አውቃለሁ ብሎ ገብቶ ተድረክርኳል። ኢማሙ ቡኻሪ ሰሂሃቸው ላይ የተናገሩት እዚህ ላይ ተቋጨ። ወከሪሀ ቀታዳ፣ ቀታዳ ጠልቷል። ተዓሉመ መናዚል القመር የኮከብ መናዚሎችን መማርም ጠልቷል። 28 መንዚሎች አለው ኮከብ።
ጨረቃ ማለት ነው። እዛው ጋር የተያያዘ መንዚሎች አሉት። ቀታዳ ግን እሱን ጠልቷል። ولم يرخص ابن عيينة فيه ሶፊያን ኢብኑ ዑየይናም ይፈቀዳል አላለም፣ አልፈቀደም፣ አላቀራራም። ذكره حرب عنهما ተቀታዳና ተብኑ ዑየይና ሐርብ አውርቶታል። ግን ورخص في تعلم المنازل أحمد وإسحاق ኢማም አሕመድና ኢስሐቅ ኢብኑ ራሃዊያ ይፈቀዳል ብለው አግራርተዋል። የሚመስለውም ይሄ ነው። ለዲን ለሐቁ ነገር መጥፎ ቦታ እስካልገባ ድረስ እናንተን እስካላለ ድረስ ለመጥፎ ነገር እስካልሆነ ድረስ ቢማር ችግር የለውም የሚለው ተሻለ ይሆናል። وعن أبي موسى قال قال رسول الله صلى الله عليه وسلم ثلاثة لا يدخلون الجنة ሶስት ሰዎች ጀነት አይገቡም አሉ። ሶስትን አይነት የሚሰሩ ማለት ሶስት ሰዎች ማለት ነው። ሶስትን ተግባር የሚተገብሩ ሰዎች ጀነት አይገቡም። አንደኛው مدمن الخمر ሚሊየን ሊሆን ይችላል። مدمن الخمر እንደው مدمن الخمر ስራው ነው የተፈለገው። ሁልጊዜ ጠላን ቤቱ አዘውታሪ የሆነ ዱንያ ላይ የሚጠጣ ሰው መልቂያማ የጀነትን ኸምር የማይጠጣም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ገና ጀነት የማይገባም ይበቃል ብሎ ከሆነ ያው ይከፍራል። ይበቃል ሳይል ቀርቶ ከሆነ ደግሞ ተቀዳሚ ጀነት የሚገቡ ሰዎች አይሆንም። ግን እሷንም አይጠጣም። ወቃጢዑ ረሂም ዝምድና ቆራጭም እንደዚሁ ላ የድኹሉል ጀና ቃጢዑ ረሂም ብለዋል በሌላ ሐዲስ ዝምድና ቆራጭ ይህም ጀነት አይገባም አሉ። ዝምድና ያው በተለያየ ሁኔታ መቀጠል ይቻላል። እሱ ዝምድና ቀጣይ ማለት የጠየቀውን የሚጠይቅ ሳይሆን ያ ሙካፊ ነው የሚባለው የጠየቀውን የሚጠይቅ። ዝምድና ቀጣይ ማለት የተቆረጠን ዝምድና የሚያነሳ። ሶስተኛው ወሙሰዲቁን ቢስሕር ይሄ ሙናሰባ አለውና ነው እባቡ ጋር በድግምት ያመነ በድግምት አማኝ ሰዲቅ ቢሲር በኮከብ ስለሚደገም ድግምት ኮከብ ጋራ ግንኙነት ስላለው ለዚህ ነው። رواه أحمد بن حبان في صحيحه ኢማም አህመድ ሙስነዳቸው ላይ 399 ሐዲስ ላይ ኢብን ሒባን ከማ في الموارد 1380 እና 1381 ላይ አውርተውታል። ሐኪም 146 ላይ صححه ووافقه الذهبي وحسنه الألباني في السلسلة الصحيحة ሐዲሱ ጥሩ ነው። ይህ መሳኢሉ ትምህርቶች መስአላዎች ይኖራሉ። الأولى الحكمة في خلق النجوم አላህ ኮከብ የፈጠረበትን ህክማ ጥበብ መረዳት። ሁለተኛው الرد على من زعم غير ذلك ከዚህ ሌላ አለ ብሎ ሞገተ ሰው ላይ ረድ ማድረግ። ከሶስት ሌላ አላህ ኮከብን አልፈጠረም ከዚህ ሌላ አለ ብሎ ያለ أخطأ وأضاع نصيبه وتكلف فيما لا علم له به ብለዋል። ሶስተኛው ذكر الخلاف في تعلم المنازل منازل النجوم القمر كذلك ያለውን ኺላፍ ግን ይቻላል የሚለው የተሻለ ነው የሚሆነው ለመጥፎ ነገር እስካልሆነ ድረስ ማለት ነው። አራተኛ الوعيد في من صدق بشيء من السحر ولو عرف أنه باطل ባጢልነቱን ቢያውቅ እንኳን በድግምት ያመነ ሰው ላይ ያለውን ዛቻ ማወቅ ጀነት አይገባም ብለው ስለተናገሩ ነብዩ ሰለላሁ ዐለይሂ ወሰለም አለይ ይህ ዛቻ በጣም ከበድ ያለና ጠንከር ያለ ይሆናል ማለት ነው በድግምት ማመን። 29ኛ ባብ ሸኽ መሐመድ ብን አብዱል ወሃብ ይላሉ باب ما جاء في الاستسقاء بالأنواء በኮከብ ዝናብ አገኘን ብሎ باب ما جاء የመጣን ይጠቁማል። في الاستسقاء መጠጥን በመፈለግ አሲን ወጣ ለፍላጎት ይመጣል፣ ጠለብ ይመጣል። الاستسقاء መጠጥን ስለመፈለግ የመጣን ይጠቁማል። بالأنواء በኮከብ ነው ከዛ ወከዛ በስለሱ የመጣን ይጠቁማል ነው። ኢብኑ ላሲር رحمه الله في النهاية وكانت العرب ይላል አረቦች ነበሩ። ተዝዑሙ እነማ ስቁጥ المنزلة وطلوعها ኮከብ በአንድ ቦታ ሲገባ ወይም ሲወጣ ዝናብ ይመጣል፣ ድርቅ ይሆናል፣ ሰው ይሞታል፣ ጥጋብ ይሆናል፣ ስልጣን ሰው ይሾማል፣ ከስልጣን ይወርዳል፣ ጥሩ ከባድ ሰው ይወለዳል፣ ይሞታል የሚል እምነት ነበራቸው። ለኩል ያህል ያው እስላም መጥቶ ይሄን የጃሂልያ እምነት አባረረ። ሐታ ተዚህ የተነሳ ምን ይሉ ነበረ? ፀሐይ ተለውጦ ነብዩ ሰለላሁ ዐለይሂ ወሰለም ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ጠየቋቸው። ምንድን ነበር የምትሉ ፀሐይ ሲቀየር አሏቸው። አይ ሰው ሲሞት ነው፣ ከባድ ሰው ሲሞት አሉ። እንደውም የነብዩ ልጅ ሞቶ በዛው ጊዜ እንደሞተ ፀሐይ ተቀየረች። انخسفت الشمس لموت إبراهيم የነብዩ ልጅ በመሞቱ ያው ፀሐይ እንኳን ተቀየረች አሉ። ነው እዛ ድረስ አለቃቸው ብሎ ማለት ነው። ሰለላሁ ዐለይሂ ወሰለም إن الشمس والقمر آيتان من آياتهما لا ينخسفان لموت أحد ولا لحياته ያሉና ተናገሩ። ሰው ለመወለዱ ለመሞቱ ፀሐይና ጨረቃ አይቀየሩም፣ آيتان من آيات الله ናቸው ሲሉ ተናገሩ። ይህ አይነት ያው የተለያየ ነገሮች ስለነበራቸው ለዛ በኮከብም እንዲህ አይነት እምነት ነበራቸው። قول الله تعالى وتجعلون رزقكم يعني شكر رزقكم የምታገኙት የርዝቃችሁን ምስጋና أنكم تكذبون በአላህ ማስተባበል ታደርጋላችሁን? ሙጢርና ቢነውኢ ከዛ ወከዛ በከሌ ኮከብ በእንዲህ አይነት ከዋክብት ዝናብ አገኘን እያላችሁ አላህ ሰጠን ብላችሁ አላህን ማመስገን ሲገባችሁ በዚህ ልውጫ የምስጋናችሁን ቦታ ላይ ማስተባበል ታደርጋላችሁን? ይህ ሊሆን ይገባልን? አይገባም ነው። ነቢ ማሊክ አልአሽዓሪ ረዲየላሁ ዐንሁ أن رسول الله صلى الله عليه وسلم قال أربع في أمتي من أمر الجاهلية አራት ነገሮች ኡመቶቼ ላይ የጃሂልያ ነገሮች ናቸው አሉ። ጃሂልያ ማለት ያልሰለመ ከመስለሙ በፊት የነበረ አቋም ላይ የነበረ የእንደዚህ አይነት አለ። ላ የትሩኩሁነ አይተዋቸውም ይኖራል አሉ ወደፊት አጂ ላ ያትሩ ገና ወደፊት አይተዋቸውም ይኖራሉ ኡመቶቼ ላይ ማለት ነው። አንደኛው አልፈኽሩ ቢልአሕሳብ በዘር ጉራ መንዳት፣ ፈኽር መጎረር፣ እኔ ምርጥ ዘር ነኝ፣ የዓሊም ዘር ነኝ፣ ወይም የመሳፍንት ዘር ነኝ፣ የባለስልጣን ዘር ነኝ፣ የተለያዩ በቃ فخر بالأحساب። እርግጥ ዘር የሚመረጥበት ሁኔታ ይኖራል። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ሴት ስትገባ ለአራት ነገር ነው። አንድ ለዘሯ፣ ሁለተኛ ለመልኳ፣ ሶስተኛ ለገንዘቧ፣ አራተኛ ለዲኗ። ግን ከዚህ ውስጥ ዲን ያላትን ምረጥ تربت يداك ሲሉ ተናግረዋል። ሰው በዘሩ መጎረር የለበትም። ሰለላሁ ዐለይሂ ወሰለም ተጠይቀው من أكرم الناس አሏቸው። በዚህን ጊዜ ምን አሉ? ዩሱፍ ኢብኑ ነብይላህ ኢብኑ ነብይላህ ኢብኑ ኸሊልላህ አሉ። ليس عن هذا نسألك አሉና ተናገሩ። أتقاهم አሉ። ليس عن هذا نسألك تسألوني عن معادن العرب ስለዛ ነው እንደምትጠይቁኝ። خيارهم في الجاهلية خيارهم في الإسلام إذا فقهوا أو إذا فقهوا ሲሉ ተናግረዋል። እዛ ላይ አሁን ዩሱፍ ኢብኑ ነብይላህ ኢብኑ ነብይላህ ኢብኑ ኸሊልላህ ሲሉ የዘር ምርጥ ዘርነትን የመጠቆም ነው። ነብዩም ሰለላሁ ዐለይሂ ወሰለም إن الله اختار كذا من بني فلان واختار من بني فلان فلان واختار من بني فلان قريش واختارني من قريش ሲሉ የተናገሩበት ምክንያት ይኖራል። ያው ጥሩ ዘር እርግጥ ይኖራል፣ ግን ያ ጥሩ ዘር የሚመሰገነው አላህ ፍራቻ ላይ ሲያያዝ ነው። فلا تزكوا أنفسكم هو أعلم بمن اتقى ሲል ተናግሯል። ሰውየው በዘሩ የሚጎረርና የሚፎክር ከሆነ የጃሂልያ ነገር ላይ ያለበት ማለት ነው። አቢ ዘር አልጊፋሪ በመባል የሚታወቀው ሰሃባ ቢላል ጋራ ትንሽ መቀያየም ተፈጠረና መካከላቸው የብነት ሰውዳ የጥቁር ልጅ ብሎ ሰደበው። ለነብዩ ሆደና ተናገረ። አየርተሁ ቢኡሚ ዘር አሉት እኮ በእናቱ አነወርከው። በጃሂልያ ነገር ጃሂልያ ነገር አሁን አሁን አልለቀቀኝም ማለት ነው ብሎ በጣም የተጨነቀበት ምክንያት ይኖራል። ወሮ ያው أربع في أمتي من أمر الجاهلية لا يتركون الفخر بالأحساب በዘር መጎረር፣ والطعن في الأنساب በዘር መሳደብ፣ አንተ ምናምን ዘር፣ አንተ እንዲህ ዘር።
ሰሒህ ቡኻሪ የመጣው ቢላል እንደሆነ እኮ ለምሳሌ ከዛ ሼኽ አልባኒ ቀርዳዊ ላይ ረድ ሲያደርግባቸው ይሄ በሰሒህ ሐዲስ አልመጣም፣ እዛ ጋር እሱ ያስነወረው ቢላል ነው።
ያው ሹራሆች ይጠቁማሉ። ሹራዎች
ባለፈው ሳምንት ባሕት እያደረኩት ነበር።
እስቲ ደግሞ እናየዋለን ኢንሻአላህ። ሹራዎችን ያንን ማየቴን ነው የማስታውሰው፣ ብቻ እናየዋለን። الفخر بالأحساب والطعن في الأنساب በዘር መሳደብ፣ والاستسقاء بالنجوم በኮከብ ዝናብ መፈለግ፣ በዚህ ቦታ ሲወጣ የዝናብ ነው፣ በዚህ ሲወጣ የጥርግ ነው፣ በዚህ ሲወጣ ሰው መሞት፣ በዚህ ሲወጣ የመወለድ፣ በዚህ ሲወጣ ስልጣን ሰው ማግኘት፣ በዚህ ሲወጣ የመሻር መሳሰል ጉዳዮች ስላለ ነው። አራተኛው ወኒያሃ በሞተ ሰው ላይ ማልቀስ መገጣጠም። ይሄ ወየው የሚባል አለ። ወየው ወይሌ ወይሌ ማለት ነው። በአረበኛ ቋንቋ ወየው ማለት ወየውኒ ለኔ ጥፋት ሰበተ ማለት ነው። ወይሌ ወይሌ እንደማለት ይሄ እንደውም ለዛው ወይ ልደርስ ነው አንተ ትተኸኝ ፈጣሪ ጌታ አለ አላህ አንተ ወደ ሰው መጠጋት። እርግጥ ሰው ሲሞት ማዘን አለ። ሰለላሁ ዐለይሂ ወሰለም ልጃቸው ሲሞትባቸው አይናቸውን ባይ እያረገፈ ወኢነ ቢፊራቂከ ያ ኢብራሂም ለመሕዙን والعين تدمع والقلب يحزن ولا نقول إلا ما يرضى ربنا ጌታችን የሚወደውን እንጂ ሌላ አንናገርም፣ አይን ያለቅሳል ልብ ያዝናል። ወኢነ ቢፊራቂከ ያ ኢብራሂም ለመሕዙን እያሉ የተናገሩበት ምክንያት ይኖራል። ግን መገጣጠም የኔ ጋሻ ቀኝ እጅ አላንተ ማናለኝ፣ አንተ ተሞክ ጨለመብኝ፣ እኔ ልቀደምልክ፣ እኔ ልሙት፣ ይሄ በጣም አደጋ ነው። ደግሞ ባስ ያለባቸው አልቃሽ የሚገዙ አሉ። አልቃሽ ሰርግ ላይ ዘፋኝ እንደሚገዙ ሰው ሲሞትም አልቃሽ የሚገዙ ሰዎች። ወቃል النائحة አልቃሽ إذا لم تتب። የሚገርመው እኮ ደግሞ አሁን ደጋ ደጋ አካባቢ ላይ ታችሁ ከሆነ ደጋ ደጋ አካባቢ ላይ የሞተባቸውን ሰው ለማስለቀስ ታዚያ ደራሾቹ አንቺ ድምፅሽ ያምራል መጀመሪያ ጀምር ይባባላል። እምቢ ሲላቸው ደግሞ እንባቸው አልወርድ ሲል ምራቃቸውን ወደ ነጃ እንትን ይቀባሉ፣ ጉንጫቸው ያለቀሱ እንዲመስሉ ማለት ነው። እነዛኞቹን እኮ በቃ በጣም እንትን ለማለት ነው የማያደርጉት ዘዴ የለም። ገና ድምፅ አማሪ ተመርጦ የሞተባቸውን ሰዎች ለመቀስቀስ እኮ ነው ሌላ ቦታ። አጂብ እና ይሃ ኢዛ ለም ተቱብ ቀብለ መውቲሃ አሉ ነብዩ ሰለላሁ ዐለይሂ ወሰለም። የሞተ ሰው ላይ የምትገጣጠም ሴትዮ ብዙ ጊዜ ሴት ስለሆነች ነው። ይሄን ሴቶች ናቸው በዚህ ሁኔታ ላይ እንትን የሚሉት። እርግጥ ወንድም እንትን ይኖራል የለም አይባልም፣ ግን አብዛኛ ላይ ሴቶች ናቸው። ከመሞቷ በፊት ታልቶበተች አሉ تقام يوم القيامة وعليها سربال من قطران ودرع من جرب። ትነሳለች የዕለተ ቂያማ ቀን በላዋ ላይ سربال ቀሚስ ለብሳ من قطران ሬንጅ ነው የሚባለው ወይም ከርታን ነው። የሬንጅ ቀሚስ አስፋልት የሚደቀደቁበት ፀሐይ በመታው ቁጥር አዲስ እንትን የተባለው የሚያበጁት ፀሐይ ሲመታው ይንፈቀፈቃል፣ ወደ ላይ እንዲህ ይለጠጣል፣ ያቃጥላል፣ ይይዛል። ሀታ ጫማ እንኳን የለበሰው ጫማ መኪና ምናምን ሳይሄድበት ገና አዲስ እንትን የተባለው ያጣብቃል። እዛ ዓለም ጫማው ተዛ ጋር ይያያዛል። እንደዛ አይነት ቀሚስ ለብሳ ትነሳለች። ودرع من جرب ደግሞ የከክ ቀሚስ ልብሱ ቀሚሱ ጀረብ ነው። ጀረብ ይሄ ከክ የሚያሳብጥ ይሆን አካልን ሁርጥርጥ የሚያደርግ የሚያቆሳስል ይሆን እንዲህ አይነት ለብሳ ትነሳለች አሉ ታልቶበት። ሙስሊም ሰሂሃቸው ላይ አውርተውታል። 934 ሐዲስ ቁጥር። ولهما ቡኻሪ ሙስሊም ባወሩት عن زيد بن خالد الجهني رضي الله عنه قال صلى لنا رسول الله صلى الله عليه وسلم صلاة الصبح بالحديبية. صبيحን صلاة ሁደይቢያ ላይ አሰገዱና ሁደይቢያ صلاة الصبح بالحديبية ሁደይቢያ የሚባል ቦታ ላይ የሱብሂን ሶላት አሰገዱን። على إثر سماء كانت من الليل على إثر سماء كانت من الليل ዝናብ ለሊት ሲጥል አድሮ ለጠቅ አድርገው፣ ዝናብ ሲጥል አድሮ إثر ማለት ለጠቅ አድርገው ማለት ነው። ዝናብ ሲጥል አድርጎ እንዳቆመ ወዲያው فلما انصرف أقبل على الناس ሲያበቁ ወደ ሰዎች ፊታቸውን ዞር አለ። فقال هل تدرون ماذا قال ربكم يعني نستفيد من هذا ተዚህ ምን እንረዳለን? ሶላት እንዲያበቃ ዳዕዋ ለሰዎች ማድረግ እንዳለ የምንረዳው የምንገነዘበው ሁኔታ ነው። مباشرة بعدما سلم الإمام ብድግ ብሎ ዳዕዋ ማድረግ ማለት ነው። አንዳንድ ቦታ ይቀውም ይሄ متفق عليه ይሆናል። فقال هل تدرون ماذا قال ربكم ጌታችሁ ምን እንዳለ አውቃችኋል? አውቃላችሁ ወይ? قالوا الله ورسوله أعلم አላህና መልእክተኛው ይወቁ እንጂ እኛ አላወቅንም አሉ። من العلم أن يقول لما لا يعلم الله أعلم። በአሁን ጊዜ ይቻላል አይቻልም ሰፋ ያለ ኺላፍ ይኖራል። ብዙም ክልክል አይሆንም ቢባልም እንትን አይልም። قال ነብዩ ሰለላሁ ዐለይሂ ወሰለም አሉ قال አላህ ብሏል አሉ أصبح من عبادي مؤمن بي وكافر ባሪያዬ በእኔ ያመነና በእኔ የካደ ሆኖ ተባሮቼ ውስጥ ያነጋል ብሏል አሉ። فأما من قال مطرنا بفضل الله ورحمته በአላህ ፈድል በአላህ እዝነት ዝናብ አገኘን ያለ በእኔ አምኖ فذلك مؤمن بي كافر بالكوكب ነው፣ በኮከብ ክዶ በእኔ አምኗል አሉ ብሏል አሉ። وأما من قال مطرنا بنوء كذا وكذا በእንዲህ ያለ ኮከብ ዝናብ አገኘን ያለ ደግሞ በሀገራችን ምን ተቀይሯል ዛሬ በኮከብ የሚለው ቀርቶ ዝናብ ሲቀር በሬ ማጠር፣ ነጭ በግ ወይም ደግሞ ነጭ ከብት ማረድ፣ እስቲስቃው ሰላተል እስቲስቃ ቀርቶ ወደ ሽርክ መጓዝ ደግሞ እንደዛ ሰርቶ አጋጣሚ ዝናብ ተመጣ خلاص አጀብ ይኸው ወደዛ መሄዳችን ይኸው አገኘን አይደለም እንዴ ይላል። ወአማ መን ቃለ ሙጢርና ቢነውኢ ከዛ ወከዛ በእንዲህ ያለ አገኘን ያለ በእንዲህ ያለ ኮከብ አገኘን ያለ እንዲሁም በማጠራችን ወይም ደግሞ በማረዳችን ይሄንን በመስራታችን እንዲህ በማረጋችን አገኘን ያለ ይካተታል። كافر بي مؤمن بالكوكب በእኔ ክዶ በኮከብ አምኗል ብሎ አላህ ተናግሯል አሉ። ኢማሙል ቡኻሪ 846 ሐዲስ ቁጥር ላይ፣ ኢማም ሙስሊም 71 ሐዲስ ቁጥር ላይ አውርቶ ولهما من حديث ابن عباس ቡኻሪ ሙስሊም አሁን معناه የዚሁን ትርጉም አውርተዋል። وفيه قال بعضهم وفيه በዚሁ قال بعضهم بعض العلماء ከፊል ዑለሞች ምን ብለዋል? ሰለፎች لقد صدق نوء كذا وكذا ለምን እነዛ ዝናብ የጃሂልያ ያገኙ ሰዎች لقد صدق قال بعضهم ከፊሎቹ እዛ የነበሩት قال لقد صدق بعض لقد صدق نوء የእንዲህ ያለ ኮከብ በጣም ጥሩ ነው፣ በቃ እንደ ሁልጊዜ ጀርበነዋል፣ በዚህ ሲመጣ ዝናብ ይመጣል፣ የዝናብ በእንዲህ ያለ ኮከብ ነው ያገኘነው ይሉ ነበር። ወከዛ ወከዛ በዚህን ጊዜ ይህን ሲሉ ምን አወረደ አላህ Subhanahu Wa Ta'ala? አንዘለ الله هذه الآية فلا أقسم بمواقع النجوم ኮከብ መግቢያ ምን አለው አለ አላህ Subhanahu Wa Ta'ala إلى قوله تعالى وتجعلون رزقكم ይሄን يعني شكر رزقكم የዝናብ ርዝቅ ነው። في السماء رزقكم وما توعدون ያገኛችሁትን የዝናብ ርዝቃችሁን የሱም ምስጋና أنكم تكذبون የምታስተባብሉ ውሸት ታደርጋላችሁ። እንዴት አልሐምዱሊላህ مطرنا بفضل الله ورحمته ማለት ሲገባችሁ مطرنا بنوء كذا وكذا لقد صدق نوء كذا وكذا እንዴት ይሄን ታደርጋላችሁ ሲል አላህ Subhanahu Wa Ta'ala ወቀሳቸው። ይሄን አወረደ ነው። في مسائل ፈዋኢዶች አሉ ወደ 10 የሚደርሱ ሸኽ ሲንባጥ ያደረጓቸው ማለት ነው። ሙሐመድ ብን አብዱል ወሃብ ረሂመሁላህ ተፍሲሩ አየት الواقعة وتجعلون رزقكم أنكم تكذبون የሚለው አያ ትርጉም በሐዲስ ተርጉማ። ሁለተኛው ذكر الأربعة التي في أمر الجاهلية የጃሂልያ ጉዳይ የሆኑት አራት ነገሮች። الثانية ذكر الكفر في بعدها በከፊሏ ክህደት መወሳቱ በከፊሏ ክህደት መወሳቱ ذكر الكفر في بعضها፣ በከፊሏ ክህደት መወሳቱ። ላ አዎ ذكر الكفر في بعضها፣ ያው ሰውየው ታልቶበተ የሚያከፍረው እዛው ውስጥ ነው። አራተኛ أن من الكفر ما لا يخرج من عن الملة፣ ካላመነ ከእስልምና ካመነበት ነው ከእስልምና ያደርጋል የሚል ሁኔታ ካለው፣ ካላመነበት ግን ከእስልምና የማያወጣ መሆኑን ይናገራል ነው። ሸይኹል ኢስላም ተይሚያ ረሂመሁላህ في اقتضاء الصراط المستقيم እንደኛ ሙጀለድ 211 ሰፍሐ ጀምሮ እስከ 212 ሰፍሐ ድረስ وروى مسلم في صحيح عن الأعمش ይላል أبي صالح عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم اثنتان في الناس هما بهم كفر الطعن في النسب والنياحة على الميت። ቅድም ሶስተኛው ذكر الكفر في بعضها የተባለው በዚህ የሌላውን ሐዲስ ትርጉም አንጥተው ነው ዘጋያያ። ሁለት ነገሮች ሰዎች ላይ እነሱ በእነሱ ክህደት ናቸው፣ በዘር መሳደብ መስደብ፣ والنياحة على الميت ሞተ ሰው ላይ መገጣጠም። فقوله هما بهم كفر ያለው ማዕሪፋ አይደለም ነኪራ ነው። هما بهم كفر أي هاتان الخصلتان هما كفر قائم بالناس፣ فነዚህ ነገሮች ኩፍር ናቸው ተብሎ ተጠራ። ሰውየው ካላመነ ማለት በልቡ እቲቃር ካላደረገበት አይከፍርም፣ ያው ወንጀል ነው ኩፍር ተብሎ أن من الكفر ما لا يخرج عن الملة ብለው ያሉት ለዛ ነው። إلى آخره በስፋት ያው ገልጸው በነኪራ የመጣና በማዕሪፋ የመጣ ይለያያል። ለምሳሌ العهد الذي بيننا وبينهم الصلاة فمن تركها فقد كفر፣ فقد እንትን አለ ግልጽ አለ። ليس بين العبد وبين الكفر وبين الكفر المعروف أو الشرك إلا ترك الصلاة የሚል ሪዋያ አለ በማዕሪፋ ማለት ነው። ይሄኛው ነኪራ ስለሆነ ከእስልምና የማያወጣ ነው ይሉ ነው። አምስተኛ قوله أصبح من عبادي مؤمن بي وكافر بسبب نزول النعمة፣ ጸጋ በመውረዱ ምክንያት ዝናብ በመምጣቱ ምክንያት ማለት ነው። ይህን የተናገሩበት ምክንያት ለዛ ነው። ስድስተኛው التفطن للإيمان في هذا الموضع፣ እዚህ ቦታ ላይ ተፈጡን ማድረግ በእምነት እዚህ ቦታ ላይ በእምነት ሰውየው ነቃ ማድረግ እንዳለበት ይጠቁማል። ተፈጡን ማለት በጥልቀት መረዳት፣ ፈጢን መሆን ማለት ጮሌ ጥሩ መሆን። ሰባተኛ التفطن للكفر في هذا ለኢማን መንቃት እንዳለበት فمن قال مطرنا بفضل الله ورحمته ያለው فذلك مؤمن بي تفطن للإيمان كافر بالكوكب وأما من قال مطرنا بنوع كذا وكذا فذلك كافر بي مؤمن تفطن للكفر في هذا الموضع። ስምንተኛ التفطن لقوله لقد صدق نوع كذا وكذا ለሚለውም ነገር በጥልቀት መረዳት ነቃ ማለት። ዘጠነኛ إخراج العالم للمتعلم ዓሊሙ ለተማሪው المسألة መስአላን ግልጽ ማድረግ بالاستفهام عنها በጥያቃ መልክ በመጠየቅ هل تدرون لقوله أتدرون ماذا قال ربكم ሲሉ መጠየቃቸው በጥያቃ አይነት መልክ አድርገው ጠየቋቸው። الله ورسوله أعلم ሲሉ ያንን ምንነት ግልጽ አድርገው አብራሩላቸው። አስረኛ ወዒዱና ኢሃ ያለቃሽ ሴትዮ ዛቻ አልቶበተች إذا لم تتب قبل موتها تبعث يوم القيامة وعليها سربال من قطران أو درع من جرب ሲሉ የተናገሩት ማለት ነው። 30ኛው ባብ ሼክ መሐመድ ብን አብዱል ወሃብ ይላሉ باب قول الله تعالى ሲል አላህ የተናገረውን የሚገልጽ ነው አሉ። ومن الناس من يتخذ من دون الله أندادا ከሰዎች አሉ من يتخذ የሚይዝ من دون الله ከአላህ ሌላ أندادا ند أنداد በላንጣ ወይም ቢጤ ወይም ለሱ ምሳሌ የሚይዙ አሉ። እነዛን ኒዶች ከአላህ ሌላ የሚይዟቸው ኒዶች يحبونهم ይወዷቸዋል። እንደምን ቢጤ كحب الله አማኞች አላህን እንደሚወዱት አይነት ወይም ራሳቸው አላህን እንደሚወዱ እነሱን የሚወዷቸዋል። ሁለቱም ተተርጉሞ አላህንም ይወዳሉ እነሱንም ይወዳሉ። ልክ እንደ አላህ እንደሚወዱ አድርገው እነሱም ይወዳሉ። ወይም አማኞች አላህን እንደሚወዱ እነሱም እነዛ ቢጤዎች ለአላህ ቢጤ ያደረጓቸውን ይወዳሉ። በሁለቱም ተተርጉሟል። እኩል ማድረግም አይቻልም። ምክንያቱም አላህ Subhanahu Wa Ta'ala ስምንት ነገሮችን ቆጥሮ አሐበ ኢለይኩም ሚን አላህ ወረሱሊሂ ወጂሃድን ፊ ሰቢሊሂ ፈተረበሱ፣ እዛ ላይ በይብለጥ ነው የተናገረው። እዛ ላይ ሑብ ላለ እኩል አድርጎ ነው የተናገረው። አይቻልም። ያው አብልጦ ነው መውደድ ያለበት። ሰላሱ መን ኩነ ፊህ ወጀደ ቢሂነ ሀላወተል ኢማን አን የኩነ አላሁ ወረሱሉሁ አሐበ ኢለይሂ ሚማ ሲዋሁማ ወአን ዩሒበ አልመርአ ላ ዩሒቡሁ ኢላ ሊላህ ወአን የክረሃ አን የዑደ ፊል ኩፍሪ ባዕደ ኢዛ አንቀዘሁ አላህ ከማ የክረሁ አን ዩቅዘፈ ፊ ናር ሲሉ በይበለጥ አላህና መልእክተኛው እሱ ዘንዳ ከሌሎቹ የበለጠ ተወዳጅ እስካልሆኑ ድረስ ምንም እንዳላመነ ነው ግልጽ የሚደረገው። وقوله قل إن كان آباؤكم وأبناؤكم إلى قوله أحب إليكم من الله ورسوله وجهاد في سبيله فتربصوا حتى يأتي الله بأمره والله لا يهدي القوم الفاسقين ሲል እንደተናገረ إن كان آباؤكم ወላጆቻችሁ ከሆኑ وأبناؤكم ልጆቻችሁም ከሆኑ وإخوانكم ወንድሞቻችሁ وعشيرتكم ጎሶቻችሁ وأموال اقترفتموها የከሰባችሁ ገንዘቦቻችሁ وتجارة تخشون كسادها ከስረቱን የምትፈሩ ንግዶቻችሁ ومساكن ترضونها መኖር የምትፈልጉት የምትወዱ ቤታችሁ أحب إليكم من الله ورسوله ከአላህና ከመልእክተኛው وجهاد في سبيله በአላህ መንገድ ትግል ተማረግ በይበልጥ ተወዳጅ ከሆኑ እናንተ ዘንድ እነዚህ ስምንት ነገሮች تربصوا حتى يأتي الله بأمره يعني بأمر آجل أو آتي ቅጣቱን እስከሚያመጣ ድረስ ጠብቁ። الله لا يهدي القوم الفاسقين ሲል የተናገረበት ምክንያት ይኖራል። እና ያው አስበልጦ መውደድ የለበትም ከአላህ ከረሱልና በአላህ መንገድ ትግል ተማረግ ማለት ነው። عن أنس أن رسول الله صلى الله عليه وسلم قال أنس رضي الله عنه أن رسول الله صلى الله عليه وسلم قال لا يؤمن أحدكم አንዳችሁ አያምንም حتى أكون أحب إليه من والده وولده من ولده ووالده والناس أجمعين። እኔ እሱ ዘንድ ተበላጭ ተወዳጅ እስካልሆንኩ ድረስ ከልጁ ተወላጆቹ አጠቃላይ ከሰው رجاه وله معا قال قال صلى الله عليه وسلم ثلاث من كن فيه وجد بهن حلاوة الإيمان። ሶስት ነገር ላው ላይ ያለበት በእነሱ የእምነትን ጥፍጥና ያገኛል አሉ። እኛው يكون الله ورسوله أحب إليه مما سواه አላህና መልእክተኛው እሱ ዘንድ ከነሱ ሌላ ካሉት የበለጠ ተወዳጅ ሊሆኑ። እንግዲህ እዚህ ላይ በምን ይለካል ሲባል አላህ ያዘዘው ትእዛዝ እና የሌላ ነገር ተቃራኒ ሲሆንበት የቱን ማስቀደም እንግዲህ እዛ ላይ ነው። ሶላት ሲደርስ እቺ ልጨርሳት ወይም ደግሞ በኋላ ሰግደዋለሁ ሰው አለ፣ ወይም አላህ ያዘዘው ትእዛዝ ማንኛው ረሱል ያዘዙት ወይ ሲሰደቡ ወይም ደግሞ የተለያየ ነገር እንትን ሲባል እዛ ላይ ነው የሚለው። وأن يحب المرء ሰውዬ ሊወድ ነው ደግሞ لا يحبه إلا لله ለአላህ ብሎ እንጂ ለሌላ ላይወድ ባለስልጣን ስለሆነ ወይ ዓሊም ስለሆነ ወይ ካብታም ስለሆነ ወይ የጥሩ ዘር ባልተቤት ስለሆነ ሳይሆን ለአላህ ብሎ እንጂ ለሌላ ላይ። وأن يكره أن يعود في الكفر بعد إذ أنقذه الله من ከክህደት አላህ ተዳነው በኋላ ወደ ክህደት መመለስን ሊጠላ ነው። كما يكره أن يلقى في النار እሳት መጣልን እንደሚጠላ ክህደት ውስጥ መግባትን ሊጠላ ነው አሉ። ሐዲሱን ቡኻሪ 16 ሐዲስ ላይ ሙስሊም 43 ሐዲስ ላይ አውርተውታል። في رواية لا يجد أحدكم حلاوة الإيمان حتى يكون الله ورسوله أحب إليه إلى آخره. وعن ابن عباس قال من أحب ابن عباس رضي الله عنه وأرضاه من أحب في الله ለአላህ ብሎ የወደደ ለአላህ ብሎ እንግዲህ ለአላህ ብሎ سبعة يظلهم الله في ظله يوم لا ظل إلا ظله الحديث وفيه ورجلان تحابا في الله اجتمعا عليه وتفرقا عليه። ሰባት ሰዎች ይጠለላሉ ሲሉ ከሰባቶቹ ውስጥ አንደኛው ለአላህ ብለው ተዋደው በዛው ላይ የተለያዩ የሆኑ ናቸው ብለው ተናግረዋል። من أحب في الله ለአላህ ብሎ የወደደ وأبغض لله ለአላህ ብሎ የጠላ ዛሬ ለአላህ ብሎ ሳይሆን የሚወደው ጥቅማ ጥቅም በጣም አላህ ብሎ መውደድ ጭራሽ ለአላህ ብሎ መጥላትም አብዛኛው ሰው በጣም አነስተኛ ነው። ووالى في الله ለአላህ ብሎ ወዳጅ አድርጎ የያዘ፣ وعادى في الله ለአላህ ብሎ ባላጋራ አድርጎ የያዘ፣ ጠላት አድርጎ የያዘ፣ فإنما تنال ولاية الله بذلك የአላህ ወዳጅነት የሚገኘው በዚህ ነው። የአላህ ለሱ ወዳጅ የሚሆነው እነዚህን ነገሮች ሲያከናውን ነው። الله ولي الذين آمنوا يخرجهم من الظلمات إلى النور ለአማኞች ወዳጅ ነው ተብሏል። ለአማኞች ወዳጅ የሚሆነው እነዚህን ነገሮች ሲያከናውን ነው። ولن يجد عبد طعم الإيمان ባሪያ የእምነትን ጣዕም አያገኝም። وإن كثرت صلاته وصومه ስግደቱና ጾሙ ቢበዛ እንኳን አጂብ حتى يكون كذلك ለአላህ ብሎ እስካልወደደ፣ ለአላህ ብሎ እስካልጠላ፣ ለአላህ ብሎ ወዳጅ እስካልሆነ፣ ለአላህ ብሎ ጠላት አድርጎ እስካልያዘ ድረስ ሶላቱና ጾሙ ቢበዛ እንኳ የእምነትን ጣዕም አያገኝም። وقد صارت عجيب عامة مؤاخاة الناس የአብዛኞቹ ሰዎች ወንድማማችነት በቁርጥ ሆኗል አሉ። በተለይ እብን አባስ ዛሬ አይደለም ይሄ ረጅም ጊዜ ነው ይሄን ተተናገሩ። ዛሬማ እንደ ሊሆን አለ አምሪ ዱንያ በዱንያ ነገር ሆኗል አሉ። አብዛኛው ሰው ወንድማማች የሚሆነው ጥቅማ ጥቅም ሲያገኝ፣ ዲኑ የተበላሸ እንኳን ቢሆን ጥቅማ ጥቅም ታገኘ ከስሩ ነው። خلاص እኔ ለጥቅም ብዬ ነው ይላል። ኧረ እንደ እሱ እንዲህ አለ ሰው እሱ ጋር ምን ታደርጋለህ? ኧረ ጥቅማት ያገናኘችን እንጂ ሌላ ነገር የለም። እኔ እኮ በሱ እሱ ያታልለኛል ብዬ ነው ለእሱ አትፍራ ይላል። አይነቱ ሁኔታ ወዛሊከ ላ ዩጅዲ አይጠቅምም ያሉ ለአህሊሂ ሸይአ ባልተቤቱ ላይ ምንም ለዱንያ ነገር ብሎ ለጥቅም ጥቅም ብሎ ሰውየው ወዳጅ አድርጎ የሚይዘው ከሆነ ምንም የሚጠቅመው ነገር የለም። ለዛ አይሻ ረዲየላሁ ዐንሃ ወአርዳሃ ኧረ እንደውም የነብዩም ሐዲስ አለ መን ኢልተመሰ ሪደላሂ ቢሰኸጢ الناس ረዲየላሁ ዐንሁ ወአርዳ ዐንሁ الناس የአላህን ውዴታ ሰዎች እየጠሉት ሰዎች ባላጋራ አድርገው ጠላት አድርገው ይዘውት የአላህን ውዴታ ተያዘ እሱን ተፈለገ አላህ ይወደውና إن الله إذا أحب عبدا نادى جبريل فإن الله يحب فلان فأحبه ይለው فيحبه ثم ينادي جبريل إن الله يحب فلان فأحبه ይለው ሁሉም ثم يوضع له القبول መሬት ያሉትን ሰዎች ሁሉ። በተቃራኒ ደግሞ ومن التمس رضا الناس بسخط الله سخط الله عليه وأسخط عنه الناس አላህ ይጠላዋል። የአላህ የሰዎችን ውዴታ አላህ በሚጠላው አይነት የሚፈልግ ከሆነ ሰዎችንም ያስጠላበታል። እነዛ ወዳጆቹ ሰዎች ቢወዱትም ለሰዎች ውዴታ ብሎ የአላህን ውዴታ ተተወ አላህ ይጠላዋል። እንደገና እነዛ የሚወዱትን ሰዎች ተመልሰው እንዲጠሉት ያደርጋል። ሲጠላ አላህ ደግሞ እኔ ከሌን ጠልቼዋለሁ ጥላው ይላል። ጅብሪል አላህ ከሌን ጠልቶታል ጸሎት ብሎ ያውጃል። መሬትም እንደዚሁ ሁሉም ይጠላዋል። አጂብ ኧረ እንደውም መን التمس رضا الله بسخط الناس كفاه الله مؤونة الناس እርዝቁን አላህ ነው። ምንም ሰዎቹ ጠሉትና የእሱ ርዝቅ ምንም እንደ ወጣት ልጅን ሲመክሩ ነብዩ ሰለላሁ ዐለይሂ ወሰለም وإن اجتمعوا على أن يضروك لا يضروك إلا بشيء قد كتبه الله عليك رفعت الأقلام وجفت الصحف ሲሉ የተናገሩበት ምክንያት ይኖራል። ኢብን አባስ የተናገሩት رواه ابن جرير الطبري في تفسيره አውርተውታል። ኢብኑ ጀሪር أخرجه الطبري في الكبير وابن المبارك في الزهد وأبو نعيم في الحلية عن ابن عمر رضي الله عنهم አርገው አውርተውታል። እሳቸው نعم في الحلية قال الهيثمي في المجمع እሳቸውም አውርተውታል። رواه الطبراني في الكبير وفيه ليث بن أبي سليم አለ። لكن ليث بن أبي سليم ቢነካም من جهة المعنى የሚርቅ አይደለም። እንደውም الشيخ الألباني في سلسلة الصحيحة ደግፈውት ነው ይሄ من جهة المعنى ብዙ የሚደጋግፉት ሐዲሶች ችግር የለም። وقال ابن عباس في قوله تعالى وتقطعت بهم الأسباب የቂያማ ቀን ግንኙነት መካከላቸው ይቋረጣል ያለውን ምንድነው? المودة ዱንያ ላይ أخلاء يومئذ بعضهم لبعض عدو إلا المتقين ከፊሉ ለከፊሉ የቂያማ ቀን ባላጋራ ሆኖ ነው የሚቀርበው በተቅዋ ወዳጅ የተያያዙ ሲቀሩ ዱንያ ላይ በመጥፎ ወዳጅ የተያያዙ የቂያማ ቀን በቃ ቀጣት ቢሂሙል አስባብ አይል መወዳ ዱንያ ላይ የነበረው ፍቅራቸውና ወዳጅነታቸው የዕለተ ቂያማ ቀን ይቋረጣል ሲሉ ገልጸዋል፣ አብራርተዋል። አባስ ረዲየላሁ ተዓላ ዐንሁ ወአርዳ المودة. وقال مجاهد تواصلهم في الدنيا ዱንያ ላይ የነበረው ትስስራቸው። وقال الضحاك يعني تقطعت بهم الأرحام ዝምድና يفر المرء من أخيه وأمه وأبيه وصاحبته وبنيه إلى آخره. يود المجرم لو يفتدي من عذاب يومئذ ببنيه وصاحبته وأخيه وفصيلته التي تؤويه ومن في الأرض جميعا ثم ينجيه إلى آخره. الأرحام وتفرقت بهم المنازل في النار. وقال أبو صالح الأعمال والكل حق. هذا فسر ببعض ما تقتضيه الآية وذاك فسر ببعض ما تقتضيه، وهذا يسمى تفسير التنوع للتضاد أو تفسير التفنن ተብሎ ይጠራል። في مسائل ፈዋኢዶች ይኖራሉ። الأولى تفسير آية البقرة የመጀመሪያው ሱረቱል በቀራ ላይ ያለው አያ የእሱ ትርጉም ነው። ሁለተኛ ተፍሲሩ አያ በራአ إن كان آباؤكم وأبناؤكم ብሎ ያለው። ሶስተኛ وجوب تقديم محبة صلى الله عليه وسلم على النفس والأهل والمال على النفس والأهل والمال ነብዩን ውደታ ማስቀደም ተነፍሱ ተቤተሰቡ ተገንዘቡ። ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ ወአርዳ አንተ አሐቡ ኢለየ ሚን ኩል ሸይን ኢላ ሚን ነፍሲ አላቸው። ከነፍሴ ብቻ ሲቀር ከሁሉም አብልጬ እወድሃለሁ አላቸው። ላ ያ ዑመር ተነፍሴ ያበለኩ ሲል ነው እንደገና አልአን ያ ዑመር ያሉት ገና ምን ካሉት حتى ሌላው ቀርቶ لو كان في إسناده شيء من المقال لا يؤمن أحدكم حتى يكون هواه تبعا لما جئت به የሚላለ ሰነዱ ቢነካ እንኳን ማለት ነው። አራተኛ أن نفي الإيمان እምነት የለም ብሎ መነፍየት لا يدل على الخروج من الإسلام ከእስልምና ወጥቷል ማለትን አያስይዝም። اعتቃድ እስከሌለው ድረስ ያሰለፍነውን እንትን። አምስተኛ أن للإيمان حلاوة እምነት ላይ ሐላዋ ጥፍጥና፣ የእምነት ጥፍጥና ተተገኘ قد يجدها الإنسان وقد لا يجدها ሰው ሊያገኛት ይችላል ላያገኛት ይችላል። ስድስተኛው أعمال القلب الأربعة የልብ ስራ አራት التي لا تنال ولاية الله إلا بها ኢብኑ አባስ የተናገረ من أحب في الله وأبغض في الله ووالى في الله وعادى في الله فإنما تنال ولاية الله بذلك ولا يجد أحد طعم الإيمان إلا بها. ሰባተኛ فهم الصحابي للواقع ألا وهو ابن عباس رضي الله تعالى عنه وأرضاه وقد صارت عامة مؤاخاة الناس على أمر الدنيا. فهم الصحابي للواقع ክስተቱ መረዳቱ በጊዜው የነበረውን ክስተት نعمت المؤاخاة على أمر الدنيا አብዛኛው ወንድማማችነት ትስስር በዱንያ ነገር መሆኑን መረዳት። ስምንተኛ ተፍሲሩ ወተቀጣዓት ቢሂም الأسباب المودة ብሎ ኢብኑ አባስ የተረጎመው። ዘጠነኛ أن من المشركين من يحب الله حبا شديدا من الناس من يتخذ من دون الله أندادا يحبونهم كحب الله ሲል በጣም አላህን ይወዳሉ ማለት ነው። በአንደኛው አይነት ተፍሲር ነው። አለ ያኛው አማኞች አላህን እንደሚወዱ ተብሎ የተተረጎመውም አሳልፌላችኋለሁ። አስረኛው الوعيد على من كانت الثمانية أحب إليه من دينه ثمانية إن كان آباؤكم وأبناؤكم وإخوانكم وأزواجكم وعشيرتكم وأموال اقترفتموها وتجارة تخشون كسادها ومساكن ترضونها ثمانية እነዚህ ናቸው። أحب إليكم من الله ورسوله وجهاد في سبيله ألا وهما الله ተረሱል ተጂሃድ في سبيله ሲባል ተዲን ነው ዲን ማለት ተዲን እሱ ዘንድ የበለጠ ተወዳጅ አድርጎ ተያዘ ያለውን ዛቻ የሚጠቁም። 11ኛ أن من اتخذ ندا تساوي محبته محبة الله فهو الشرك الأكبر ነው። ኒድን የያዘ ሰው አላህ እንደሚወድ አይነት አድርጎ ተወደደው በአላህ ትልቅ ማጋራት ሆኖ ይያዛል። في በኑስኻ ኪታብ ተውሂድ ኑስኻ ላይ ላ እዚህ ላይ አይደለም፣ እዚህ ላይ قال ابن القيم ያ ለብቻ قال ابن القيم رحمه الله في الجواب الكافي 254 صفحة ላይ وأصل الشرك بالله الإشراك مع الله في المحبة። ሽርክ አስሉ የመጣው በውዴታ ማለት ይቻላል። ሌሎችን በመውደድ እንትንም ብናይ የነብይላህ ኑህ ህዝቦች ሷሊሆች ላይ ሲሞቱ እነሱን ምስላቸውን ስለው ተቀበሩ በኋላ ቀብራቸው ላይ ተምሳሌታቸውን እንትን ብለው በውዴታ አይነት መልኩ ነው የገቡት። كما قال تعالى ومن الناس من يتخذ من دون الله أندادا يحبونهم كحب الله والذين آمنوا أشد حبا لله ሲል እንደተናገረው فأخبر سبحانه أن من الناس من يشرك به من دونه ከሱ ሌላ ሌሎችን የሚያጋሩ እንዳሉ ተናገራሉ ተናግሯል አላህ አሉ። يتخذ الأنداد من دونه يحبوهم كحب الله وأخبر أن الذين آمنوا أشد حبا لله من أصحاب الأنداد لأندادهم والذين آمنوا أشد حبا لله ሲል እንደተናገረው قيل بل المعنى أنهم أشد حبا لله من أصحاب الأنداد لله فإنهم وإن أحبوا الله لكن لما أشركوا به وبين أندادهم في المحبة ضعفت محبتهم لله ሲል የተናገረበትና የገለጸበት ሁኔታ ይኖራል። هذا وصلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين.